ሰላም፣ እንዴት ናችሁ? ዛሬ ወደ art ኡ እንግባና የአምስት አነጋጋሪ ታዋቂ ሰዎችን የትዳር ህይወትና ከጀርባው ሲወራ የነበረውን ነገር እናጫውታችሁ። በቅድሚያ ከሰሞነኞቹ፣ ጋብቻ ቅዱስ ነገር ነው። በሀዘንም በደስታም አብሮ መቆምን ይጠይቃል። አብዮትና ንግስት የእነዚህ ሰዎች ትዳር አነጋጋሪ የሆነው በሶስት ምክንያቶች ነው። አንደኛው ዝነኝነታቸው ሲሆን፣ ሌላው የሁለቱም የቀድሞ ፍቅር ግንኙነት ግልጽና የሚታወቅ መሆኑ ነው። ሶስተኛው ግን በቀለበት ላይ ያለ ግንኙነት ለጋብቻ ሲጠበቅ በሌላ ሰው መተካቱ ነው። ንግስት ትናገራለች፣ ሰው ያስባል፣ እግዚአብሔር ይፈጽማል። ቀለበት አስረን ነበር፣ ግን በተለያየ ምክንያት አብረን መሆን አልቻልንም። ጥፋተኛ እርሱ ነው እኔ ነኝ ማለት አልፈልግም። እውነቱን እሱም እኔም እግዚአብሔርም ያውቀዋል። ምክንያቱ ከእርሱ ጋር በተለያየች በአጭር ጊዜ ከአብዮት ጋር መተዋወቋ ይሆን ወይ ለተባለችው ጥያቄ ከአብዮት ጋር ለረጅም ጊዜ ይተዋወቁ እንደነበርና ያን ጓደኝነታቸውን ወደ ፍቅር እንደለወጡት ትናገራለች። ካሌብ ሾው ላይ በሰጠችው ቃለ ምልልስም የተጣረሱ ነገሮች አሉ በሚል ብዙ ውዝግብ ቢኖርም ባለቤቷ አብዮት ግን የተናገረችው ሁሉ ለክፋት አይደለም፣ interview ን በትክክል ለሰማው ሁሉንም ነገር በግልጽ ይረዳል ብሏል። እኛም ተረድተናል። መልካም ጋብቻ ይሆንላችሁ። ከሰሞነኛው ስንወጣ ደግሞ አነጋጋሪ የሆነው ጋብቻ መሀል የተወሰኑትን እንጥቀስ። ቴዎድሮስ ካሳሁንና አምለሰት ሙጬ። የሁለቱ ጋብቻ ብዙ የተባለለት ነበር። በተለይ የቴዎድሮስን ዝና መናር አስመልክቶ ባለቤቱ በሜካፕ አርቲስትነት የመጣች በመሆኗ ለገንዘቡ ለዝናው ስትል አገባችው ተብሎ ብዙ ቢወራም ወደ ኋላ ግን እርሷን በራሷ ስራዎቿን ስትወጣና በእርሱ ትከሻ ሳይሆን ጥንካሬዋን በግልጽ ስታሳይ ግን ሀሜቱ ረገበ። አሁን ትዳራቸው ተባርኮ የሁለት ልጆች ወላጅ ሆኑ። ዘመናቸው ይባረክ። አለማየሁ ታደሰና የደርሶ መልሷ ማርታ ጌታቸው። አለማየሁ በትወና ችሎታው ሁሉም የሚስማማበት ምርጥ ተዋናይ ሲሆን ማርታ ጌታቸው ደግሞ ብዙዎች የማያውቁት የዝነኛው አርቲስት አዳነች ወልደ ገብርኤል ልጅ መሆኗ ነው። በተለይ በደርሶ መልስ ትታወቅ እንጂ ቀደም ባለው ጊዜም በትወና ነው የምናውቃት። 5 ፊልሞችን ሰርታለች። የመድረክ ድራማዎች፣ የሬዲዮ ድራማዎች ተጫውታለች። ከአለማየሁ ጋርም በዚሁ ትወና ሙያ ነው የተገናኙት። የእሳት ራት የሚለው ፊልም ላይ ነው በድንቅ ትወናዋ የምትታወቀው። ማርታንም ያገኛት። አለማየሁ የደበቃት እንዳይነጥቁ ፈርቶ ነው ተብሎ ታምቶም ነበር። የሶስት ልጆች እናትና አባት የሆኑት እኚህ ጥንዶች እንደ አዲስ ከህዝብ ጋር የተዋወቁት ግን በቅርብ ነው። መስታወት አራጋውና የሰንሰለት ድራማው ተመስገን አፈወርቅ። መስታወት አራጋውን ስናስብ ያንን ቆንጆ ድምጿን አለማሰብ ይከብዳል። የበርካቶቹን ጆሮ ሰርቆ የሚገባው ሀሴት የሚሰጥ አንዳች ኃይል አለው። ተመስገን ኢትዮጵያ እያለ በሬዲዮ ጣቢያዎች ላይ በርካታ ዓመታትን ሰርቷል። አሁን በብዛት የታወቀው በሰንሰለት ድራማ ቢሆንም የድራማው ደራሲ፣ ዳይሬክተር እንዲሁም ከመሪ ተዋናዮች ውስጥ አንዱ የሆነው ተመስገን አፈወርቅና መስታወት አራጋው አነጋጋሪ ከሆኑ የጥንዶች ጋብቻ መካከል አንዱ ነው። ታሪኩ ብርሃኑ ባባና ቃል ኪዳን ጥበቡ። ሁለቱ ጥንዶች በስራቸው ተወዳጆች ናቸው። ታዲያ በፍቅር መጣመራቸው በወቅቱ አነጋጋሪ ነበር። ከዛም ይህንን ፍቅር ወደ ትዳር አምጥተው ጋብቻው በፍሬ ተባርኮ የልጆች እናትና አባት ሆነዋል። ሳምሶን ታደሰ ቤቢ እና ዳግማዊት ፀሐይ። ዳግማዊት ፀሐይ በተለይ በኢትዮጵያን አይድል ላይ ነው የምናውቃት። ማራኪ ድምጿ በርካቶችን አሳምኗል። የአሁኑ ባሏ ቤቢም በዚህ ወቅት ደጋፊዋ ነበር ሳያውቃት። እሱም በዚሁ ከሀገራችን ተዋናዮች መካከል ግንባር ቀደሙ ነው። ታዲያ ትውውቃቸውና ወዳጅነታቸው ወደ ፍቅር ሲለወጥ በርካቶችን አነጋግሮ ነበር። ሰዎች ተነጋግረውበት አልቀሩም። በሰርግ ቋጩት። ተፋቱ፣ ተጣሉ እየተባለ ሲወራ እንዲያውም ዞሮ ዞሮ ወዲያው ለኔ የሚለው ሙዚቃ ለእርሱ ነው የሰራችው እስከ መባልም ደርሶ ነበር። ወሬውን ለሀሜተኞች ትተው እነርሱ በልጅ ተባርከው የሁለት ማራኪ ልጆች ሆነዋል። ዝነኞች ውሏቸው፣ ህይወታቸው ሁሉ ትኩረት ይስባል። በፍቅርና በትዳር ግንኙነት ሲጀመር ደግሞ ይበልጥ አነጋጋሪ ይሆናል። እኛም ዛሬ በአንድ ወቅት አነጋጋሪ የነበሩና አሁን ግን በፍቅርና በበረከት የተሞላ ህይወት የሚኖሩ ጥንድ አርቲስቶችን በጥቂቱ አስቃኘናችሁ። መልካም ህይወት ለዝነኞቹ እንዲሁም ለእናንተ። ሰላም።